ሌሊት 8 ሰዓት ላይ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 2 በተለምዶ ጀርመን አደባባይ ተብሎ ከሚጠራ ቦታ ላይ ሲሆን፣ አፈጻጸሙን በተመለከተ ሶስት ግለሰቦች ናቸው። ነዳጁን በዛ ሰዓት እየቀዱ በነበረበት ሰዓት የኛ የአዲስ አበባ ፖሊስ አባሎች ወንጀል መከላከል ስራ ላይ ያሉ ይህም በጥርጣሬ ይዙትና በቀጥታ ወደ ቆሬ ፖሊስ ጣቢያ ወስዶ ጀምሮ ነው ወደኛ የመጣው። አጠቃላይ ይዞት የነበረው ወደ 22 በርሜል በሆነው በትክክል ነዳጁን ቀርቶበት ይዞት የተገኙ 9 በርሜል ሲሆን ከዘጠኙ አራቱ ናፍጣ ናቸው፣ አምስቱ ቤንዚን ነው። እሱን አሁን በምርመራ ሂደት ላይ ነው የምንገኘው።
ለሚ ኩራ ክፍለ ከተማ ወረዳ 13፣ ወረዳ 10 እና ወረዳ 14 ላይ ነው ይሄ ድርጊት የተፈጸመው። ሶስቱም ማደያዎች ላይ አንደኛው ማደያ የተባበሩት ነው፣ አንደኛው ሲኤምሲ እና አንደኛው ጣፎ ማደያ ላይ። መጀመሪያ የጣፎ ማደያ ላይ 100 ሊትር በአንድ አይሱዚ በህገ ወጥ ከማደያው ነዳጅ የሚቀዳውና ሌሎች መኪና ባለቤት ጋር በመሆን ጭኖ ወደ መቂ የሚባል ከተማ ይዞ ሊሄዱ ስል ነው እዛው አካባቢ በነበሩ በፖሊሶች ቁጥጥር ስር የዋሉት። ሁለተኛው ደግሞ ሲኤምሲ ተብሎ ከሚጠራው አካባቢ ላይ ነው። እዛው ማደያው ላይ ደግሞ ወደ 720 ሊትር በጀርካን ጭኖ በአይሱዚ ጭኖ ሊወጣ ስል እዛው ያሉት ፖሊስ አባሎችና አካባቢ ያሉት ግለሰቦች ላይ በጥቆማ የተያዙት። ሌላው ደግሞ 12 በርሜል ጭኖ ሊወጣ ስል ደግሞ የተያዘም አለ። እነዚህ ሰዎች ደግሞ በህገ ወጥ መንገድ ከአዲስ አበባ ወደ ክፍለ ሀገር እየጫኑ እያሉ ነው በህብረተሰቡ ጥቆማ የተያዙት።
በበርሜል ቅዱ የምንልበት አግባብ አንድ እንትን አለ። ይሄም ፋብሪካዎች አሉ፣ ንግድ ድርጅቶች አሉ። እነኚህ ከምርት ጋር ተያይዞ ከአንዳንድ ነገር ተያይዞ ማለት ነው። መብራት ሲጠፋ እነኚህ እንዲጠቀሙ የሚደረጉ ጀነሬተር ያላቸው። ስለዚህ እነኚህ ጀነሬተር ያላቸው በንግድ ጽሕፈት ቤት ኃላፊ ወይም ደግሞ በከተማ ንግድ ቢሮ ኃላፊ ወይም በሚመለከተው ባለሙያ ተጽፎ ይሄን ያክል ሊትር እንዲወስዱ ይደረጋሉ። ለማደያው ደብዳቤ ድጋፍ ተጽፎ ማለት ነው። ለዛም ለቅርብ ማደያቸው specific ተደርጎ ለዚህ ማደያ ተብሎ ይጻፋል። በዛ ማደያ መሰረት ሄደው እንዲቀዱ ይደረጋል። ለአንድ ወር ለዛው ማለት ነው። ለአንድ ወር 1000 ከሆነ 1000 ሊትር ለአንድ ወር ተብሎ በጽሕፈት ቤት ኃላፊ ደረጃ ተጽፎ ይሰጣቸዋል። ያንን ደብዳቤ ሰጡ ለማደያ ይሰጣሉ። ማደያው ያን ይዞ ነው እንዲቀዱ የሚያደርገው ማለት ነው።
እያለ ደግሞ መንግስት ድጎማ ባደረገው ማሽን ደግሞ ግለሰቦች ባለሀብት መሆን የለባቸውም። ለህብረተሰብ አገልግሎት እስከተሰጣቸው ድረስ አገልግሎት መስጠት መቻል አለባቸው። እኔ አሁንም ምለው ግለሰቦች ላይ አይደለም ችግር አለው። መንግስት በቂውን control ማድረግ መቻል አለበት። እያንዳንዱ ማደያ ምን ያክል አገልግሎት ሰጥቷል፣ አልቆብናል ሲል መጥቶ መለካት አለበት። ንግድና ኢንዱስትሪ ህብረተሰቡ ገብቷል። ሌላ ችግር ባለበት ላይ እንደገና ደግሞ ግለሰቦች ይህን ችግር ሲፈጥሩ መንግስት አይቶ ዝም ማለት አለበት ብዬ አላስብም። በጀሪካን በሃይላንድ ምናምን daily አሁን ወጣ ስትል ከከተማ ውጭ ላይ እየሰሩ ነው ያሉት። ከከተማ ውጭ ላይ 50 ብር እየተገዛ ነው ያለው 1 ሊትር፣ እስከ 100 ብር እየተገዛ ነው ያለው።
በበርካታ በርሜል መቅዳት አይቻልም። ወደ ተቀድቶም ወደ ክፍለ ሀገር የሚወጣበት አግባብ መመሪያም የለም፣ ደንብም የለም። ግን ይሄ ከህገ ወጥ ጋር ተያይዞ አሁንም እኛ ከአዲስ አበባ ተቀድቶ ወደ ክፍለ ሀገር የሚሄድበት አግባብ መኖር የለበትም ነው። ከዚህ አንጻር አብዛኛውን ጊዜ በቀን አይቀዱም፣ በማታ ነው፣ በሌሊት ነው የሚቀዱት። ከክፍለ ሀገር የሚመጡ ሰዎች የትብብር ደብዳቤ ያመጣሉ። የንግድ ፍቃድ አላቸው፣ የትብብር ደብዳቤ አላቸው። አሁን ከክፍለ ሀገር ሲመጡ የትብብር ደብዳቤ ሲጽፍላቸው እንደዚህ ለሚመለከቱ ተብሎ ነው የሚጻፍላቸው እንጂ ለሚመለከተው ሲባል እዛ ኦሮሚያ ክልል አካባቢ ላለው ኦሮሚያ ክልል ካለው ነዳጅ ማደያዎች ነው የሚቀዱት። እሱ ነው። አሁን ምንድነው ይሄ እጥረት እንዳያስከትል ነው። አሁን እኮ አሁን ከዛ መጥቶ ከአዲስ አበባ የሚቀዳ ከሆነ ግን እዚህ ላለው ራሱ እየተዳረሰ አይደለም፣ ችግሮች እየገጠሙን ነው። አሁን በጣም ወረፋ በጣም ችግር ባለበት ሰዓት ለእነኚህ ደግሞ በርሜል ቀድቶ እንደገና ወደ ሌላ ክልል እንዲሄድ ማድረግ ራሱ በራሱ ወንጀል ነው፣ አግባብነት የለውም። ስለዚህ ከዚህ ድርጊታችሁ ተቆጠቡ ነው። አሁን እኛ ማደያዎቻችን ላይ ግንዛቤ መፍጠር ስራ እየሰራን ነው።
በባለሙያዎች አማካኝነት ማለት ነው። መቅዳት እንደማይችሉ ይሄ ድርጊት ማለት በዚህን ሰዓት even በዚህን ሰዓት እጥረት ባለበት ሰዓት፣ ችግር ባለበት ሰዓት በበርሜል ቀድቶ ወደ ውጭ የሚወጣበት ሁኔታ ማድረግ እንደማይቻል ይሄንን ግንዛቤ ሰጥተናቸዋል። ይሄንን ተደጋጋሚ ድርጊት የሚፈጽሙ ከሆነ ደግሞ አስተዳደር እርምጃ እንወስዳለን። በማደያዎች ላይ አስተዳደር እርምጃ እንወስዳለን፣ እናሽጋለን፣ ከህጋዊ እርምጃ የሚወሰድበት ሁኔታ አግባብ እንፈጥራለን። ከዛ በኋላ ይሄንን ተደጋጋሚ ድርጊት የሚፈጽም ከሆነ ደግሞ ንግድ ፍቃዱን አግደን ከመስመር ውጭ እንዲሆን እናደርጋለን ማለት ነው።
ነዳጅም እንደዚሁ ከተባለ መንግስት ድጎማ እስካደረገበት ድረስ ለህብረተሰቡ በስርዓቱ መከፋፈል መቻል አለበት ነው።